ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? ሰላም በያላችሁበት ይድረስ እያልኩ በዕለቱ ዝግጅታችን ከምናያቸው አርዕስተ ጉዳዮች መካከል በተለይም በኦነግ አመራሮች መካከል ውዝግብ ተፈጥሯል ይላል። ይህንም ዝርዝር ጉዳይ ማቀርብ ሆናለሁኝ። በሁለተኛው ዜናችን በቴፒ የአገልግሎት መስጫ ተቋማትን ከተዘጉ 5 ቀናት እንዳለፋቸው ነዋሪዎች ገልጸዋል። በሶስተኛው አርዕስተ ጉዳያችን ከተማውን ለቀው ካልወጡ እርምጃ እንወስዳለን እያሉ ነው ይላል። እሱንም ዝርዝር ጉዳይ የምናይ እንሆናለን። በመጨረሻም የኢትዮጵያውያን ስደተኞች ግድያ በየመን ዝርዝር ጉዳይ አቀርባለሁኝ። ክቡራትና ክቡራን አድማጮቻችን ወደ መጀመሪያው አርዕስተ ጉዳይ ሳልፍ በኦነግ አመራሮች መካከል ስለተፈጠረው ውዝግብ ነው የማቀርበው። ምክትል ሊቀመንበሩን ጨምሮ 6 አመራሮች ታግደዋል። በመጨረሻም የኢትዮጵያውያን ስደተኞች ግድያ በየመን አቀርባለሁኝ። ክቡራትና ክቡራን አድማጮቻችን ወደ መጀመሪያው ሰበር መረጃ ሳልፍ ምክትል ሊቀመንበሩን ጨምሮ 6 አመራሮች ታግደዋል። የታገዱት አመራሮች ኦነግን እያደስን እንሄዳለን ብለዋል። በኦነግ ሊቀመንበር አቶ ዳውድ ኢብሳና ምክትል ሊቀመንበሩን ጨምሮ በሌሎች ከፍተኛ አመራሮች መካከል ውዝግብ መፈጠሩ ታውቋል። ውዝግቡ የተፈጠረው ከሰሞኑ የድርጅቱ ሊቀመንበር 6 የፓርቲው አመራሮችን ማገዳቸውን ተከትሎ ነው። የኦነግ ቃል አቀባይ አቶ ቀጀላ መርዳሳ ለአዲስ አድማስ በሰጡት ማብራሪያ ድርጅቱን የማዳከም እንቅስቃሴ እየተደረገ መሆኑን ጠቁመው በሊቀመንበሩና በሌሎች የፓርቲው አመራሮች መካከል አለመግባባት መፈጠሩን ተናግረዋል። ሊቀመንበሩ የድርጅቱን አመራሮች በፌስቡክ በተሰጠ መግለጫ አግጃለሁ ማለታቸው ከፓርቲው ሕግ ደንብ ውጪ የሆነ አካሄድ በመሆኑ ሁላችንም በመደበኛ ስራችን ላይ እንገኛለን ብለዋል አቶ ቀጀላ። እንኳን አመራርን ቀርቶ ተራ አባልንም ከፓርቲ ለማባረር ሕግ ደንብን መሰረት ተደርጎ ነው ያሉት ቃል አቀባዩ ነገሩ ቀልድ ነው፣ ድርጅቱን ለማዳከምና ለመከፋፈል የተደረገ ጥረት አካል ነው በማለት ምላሽ ሰጥተዋል። እኔ ካልመራሁ ምንም ስራ መስራት የለበትም በሚል ድርጅቱን ለማዳከም ጥረት እየተደረገ ነው። ይህ ደግሞ ሕግ ወጥና ስርዓት አልበኝነት ነው ሲሉ የነቀፉት አቶ ቀጀላ አግደናል የተባለውን እኛ አንቀበለውም ሲሉ ተቃውሟቸውን ገልጸዋል። የኦነግ ምክትል ሊቀመንበር አቶ ቢቄላ አራርሶ ቃል አቀባዮቹ አቶ ቀጀላ መርዳሳና አቶ ቶሌራ ኡዳባን ጨምሮ 6 ሰዎች መታገዳቸውን የገለጹት የኦነግ ሊቀመንበር አቶ ዳውድ ኢብሳ በበኩላቸው ጉዳዩ በፓርቲው የሕግ ክፍል የተያዘ በመሆኑ ማብራሪያ ለመስጠት አልችልም ብለዋል። በሌላ በኩል የኦነግ ምክትል ሊቀመንበር ቢቂላ አራርሶ በሰጡት ጋዜጣዊ መግለጫ ኦነግ ከህወሓትም ሆነ ከኦነግ ሸኔ ጋር ምንም አይነት ግንኙነት እንደሌለው ጠቁመው በዚህ ሰበብ በአባላቶቻችን ላይ የሚፈጸመው እስራትና ወከባ በአስቸኳይ ሊቆም ይገባዋል ሲሉ ጠይቀዋል። በአመራር ውዝግብ ውስጥ መግባቱ በተደጋጋሚ እየተገለጸ ያለው ኦነግ የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ ከህወሓትና ኦነግ ሸኔ ጋር ትሰራላችሁ የተባሉ ከ600 በላይ አባሎቻቸውና አመራሮቹ በአንድ ወር ጊዜ ውስጥ ለእስር መዳረጋቸውን አስታውቀዋል። ግንባሩ ሀገራዊ ወቅታዊ ሁኔታውን ገምግሞ ሰሞኑን ባወጣው መግለጫው በህዝብና በመንግስት መካከል ልዩነትን በማስፋት ወደ ስልጣን ለመምጣት የሚደረገውን ጥረት እቃወማለሁ፣ በዚያው ልክ መንግስት ዲሞክራሲያዊ ስርዓትን እገነባለሁ ሲል የገነባውን ቃል ተግባራዊ ሊያደርግ ይገባል ብሏል። የኦነግ ምክትል ሊቀመንበር ቢቂላ አራርሶ የኦነግ ቃል አቀባዮች አቶ ቀጀላ መርዳሳና አቶ ቶሌራ ኡዳባን በጋራ በሰጡት በዚህ መግለጫ ኦነግ የሀገሪቱን ሕግ በማክበር ድርጅቱን በማደስ ይበልጥ ዲሞክራሲያዊ፣ አሳታፊና ሁሉን ህብረተሰብ ያቀፈ እንዲሆን እየተሰራ መሆኑንም አብራርቷል። በኢትዮጵያ ጉዳይ ከሌሎች ድርጅቶች ጋር በአንድነት ለመስራት በአዲስ እቅድ መነሳቱንም ያስታወቀው ኦነግ አሁን በሀገሪቱ ጉዳይ ላይ ሁነኛ ምክክር ማድረግ ያስፈልጋል ብሏል። ድርጅቱ ከታጣቂ ኃይሎችና ከህወሓት ጋር ምንም አይነት ግንኙነት እንደሌለው የጠቆመው መግለጫው የኦነግ ሸኔ መዋቅርንም በኦነግ እውቅና የሌለው ነው ብለዋል። ከህወሓት ጋር የመጠራጠር የስጋት እንጂ የትብብርም ሆነ አብሮ የመስራት ታሪክ የለኝም ያለው ኦነግ በዚህ ሰበብ ከ600 በላይ አመራርና አባላቱ መታሰራቸው አግባብ እንዳልሆነ በማመልከትም ከእስር እንዲለቀቁና በሀገሪቱ የዲሞክራሲ ስርዓት ግንባታ ውስጥ በጎ አስተዋጽኦ እንዲያበረክቱ ጠይቋል። ለአገሪቱ ወሳኝ የሆነውን ሰላም ለማረጋገጥ የህዝቡን አንድነት የሚያጠናክር ስራ ለሁሉም የፖለቲካ ድርጅቶች እንዲሰሩም ጥሪ አቅርቧል ኦነግ በመግለጫው። ወደ ሁለተኛው ሰበር መረጃ ስናልፍ በቴፒ የአገልግሎት መስጫ ተቋማት ከተዘጉ 5 ቀናት እንዳለፋቸው ነዋሪዎች ሲገልጹ፣ የቴፒ ከተማ ነዋሪዎች እንዳስረዱት ከተማዋ ከተለያዩ አካባቢዎች የምትገናኝበት የትራንስፖርት አገልግሎት ከተቋረጠም ዓመት አልፎታል። የከተማዋ አስተዳደር የተቋረጠ የትራንስፖርት አገልግሎት ለማስቀጠል በማሰብ የትራንስፖርት አገልግሎት የሚሰጡ መኪኖች ያሏቸው የከተማዋ ነዋሪዎች ቢያስገድድም ባለመሳካቱ በጸጥታ ኃይል በቁጥጥር ስር መዋላቸውን ገልጸዋል።
ክቡራትና ክቡራን አድማጮቻችን፣ ለንግድ ቤቶች መዘጋት ምክንያት ከቴፒ ማሻና ጌጫ የሚወስደውን መንገድ የትራንስፖርት አገልግሎት በግዴታ ለማስጀመር የአካባቢው አስተዳደር ሲሞክር ባለመቻሉና ባለቤቶቹ በመታሰራቸው ነው ሲሉ ስሜ አይጠቀስ ያሉ የከተማው ነዋሪ ለቢቢሲ ተናግረዋል። የትራንስፖርት አገልግሎቱ በግድ ለማስጀመር በማሰብ አሽከርካሪዎችና የተሽከርካሪ ባለቤቶች በመታሰራቸው የንግድ ተቋማትን ህብረተሰቡ ዘግቶ መቀመጡን ሌላ የቴፒ ከተማ ነዋሪ ለቢቢሲ ሲያረጋግጥ፣ በበኩላቸው በአካባቢው ታጥቀው የሚንቀሳቀሱ አካላት ንግድ ቤቶች እንዳይከፈቱ በማዘዛቸው የተነሳ ከመንግስት መስሪያ ቤቶች እስከ ንግድ ድርጅቶች ያሉ ተቋማት ከተዘጉ 5 ቀናት አልፏቸዋል ነው ያሉት። በቴፒ ኩቢቶ በሚባል አካባቢ እንደሚኖሩ የተናገሩ አንድ ግለሰብ የከተማዋ ሕዝብ ያነሳውን የመዋቅር ጥያቄ አስመልክቶ እስካሁን ሳይመለስ መቆየቱ የተፈጠረው ቅሬታ ወደ ተቃውሞ እንዳመራ ነው የሚናገሩት። በአካባቢው በመንግስትም ሆነ የግል ተቋማት እንደማይሰሩ እንዲሁም የትራንስፖርት አገልግሎት እንደሌለ የሚገልጹት እኚህ ግለሰብ ወጣቶች ጫካ መግባታቸውን ገልጸዋል። ሌላ የከተማዋ ነዋሪ ደግሞ ታጣቂዎች አላዘጉንም፣ ማንም ዝጋ ብሎ ያዘጋው የለም፣ ህብረተሰቡ ለራሱ ደህንነት ፈርቶ ነው የዘጋው ብለዋል። የደቡብ ክልል ፖሊስ ልዩ ኃይል አዛዥ ረዳት ኮሚሽነር እንዳለ አበራ በበኩላቸው አካባቢውን አሁን የተረጋጋ ሁኔታ መኖሩን በመግለጽ ችግሩ የሚፈጥሩት የታጠቁ ሽፍቶች መሆናቸውን አስረድተዋል። አካባቢው ውስጥ የታጥቀው የሚንቀሳቀሱ ሽፍቶች መኖራቸውን የሚናገሩት ኮሚሽነሩ መንገድ ላይ መኪና በማስቆም ይዘርፋሉ፣ ህብረተሰቡን በየቤቱ በመሄድ ገንዘብ አምጣ በማለት ይዘርፋሉ፣ እምቢ ካሉም ይገላሉ በማለት በአካባቢው ታጣቂዎች የሚደርሱትን ችግሮች ተናግረዋል። ነዋሪዎች ጫካ ገቡ የሚባሉት ወጣቶች መሳሪያ መታጠቃቸውን አረጋግጠዋል። ኮሚሽነሩ በህብረተሰቡ ሰላም ወዳድ ነው በማለት ተናግረው ነገር ግን የንግድ ተቋማት ሲከፈቱ አትክፈቱ፣ ባንክ አገልግሎት አይስጥ፣ አለበለዚያ እናቃጥላለን የሚሉ ማስፈራሪያዎች መኖራቸውን ተናግረዋል። የታጠቁ አካላት ያሏቸው የሚንቀሳቀሱት በየኪ ወረዳ ውስጥ ባሉ ቀበሌዎች ነው ያሉት ረዳት ኮሚሽነሩ ታጣቂዎቹ ባደረሱባቸው ችግር የተነሳ ከመኖራቸው ተፈናቅለው ወደ ቴፒ የመጡ፣ ከቴፒ ሸሽተው ወደ ሌላ አካባቢ የሄዱ፣ ንብረታቸው የወደመና የሞቱ ሰዎች መኖራቸውን ተናግረዋል። ኮሚሽነሩ በተጨማሪም መንግስት እነዚህ ወገኖች ወደ ቀያቸው ለመመለስ እየሰራ መሆኑን አስረድተዋል። ኮሚሽነሩ ሽፍቶች ካሏቸው መካከል የተወሰኑት በቁጥጥር ስር መዋላቸውን እንዲሁም አድማ ያሳድማሉ ከተባሉት መካከልም የተወሰኑት በሕግ መጠየቃቸውን ለቢቢሲ አስረድተዋል። ክቡራትና ክቡራን አድማጮቻችን፣ ይህንን ካልኩኝ ወደ ሶስተኛው ሰበር መረጃ ሳልፍ ከተማውን ለቀው ካልወጡ እርምጃ እንወስዳለን እያሉ ነው ይላል የኢትዮጵያ ሰብአዊ መብት ኮሚሽን። በዶዶላ ከተማ የሚገኙ የጉዳቱ ተጠቂዎች ከግጭቱ በኋላ ማለትም ከሐምሌ 9 ቀን 2012 ዓ.ም ከ60 ሰዎች በላይ ስማቸውን በመዘርዘር ከተማውን ለቀው ካልወጡ እርምጃ የሚወሰድባቸው ማስጠንቀቂያ አዘል ወረቀት ተሰራጭቷል። ኮሚሽኑ ባለፉት 2 ሳምንታትም ከ40 በላይ ችግሩ ተከስቶባቸው በተባሉ የኦሮሚያ አካባቢዎች ላይ የምርመራ ቡድኖችን በማሰማራት ጉዳቱ የደረሰባቸውን ግለሰቦች ቤተሰቦቻቸውን እንዲሁም ምስክሮችንና የመንግስት አካላትን በማነጋገር መረጃ በማሰባሰብና አሁን ያሉበትን ሁኔታ ለመገምገም ጥረት አድርጓል። ኮሚሽኑ የተሰበሰበውን መረጃ ከሰብአዊ መብት መርሆች አንጻር በመተንተን ዝርዝር የምርመራውን ግኝቶችና የመፍትሄ ሀሳቦች በቅርብ ጊዜ ውስጥ የሚያሳውቅ መሆኑን እየገለጸ በምርመራው ወቅት የታዩና በአፋጣኝ መፍትሄ ያስፈልጋቸዋል ብሎ ያሰባቸውን የሰብአዊ መብቶች ጥሰት ስጋቶችን ለሚመለከታቸው አካላት ሁሉ በይፋ በማሳወቅ ተገቢ እርምጃ እንደሚወስድ ለማድረግ ያስችል ዘንድ ይህንን መግለጫ አውጥቷል። አሁንም የጥቃት ስጋት ያለባቸው ነዋሪዎች በተመለከተ የምርመራ ቡድኖች በተጓዙባቸው በአብዛኛው አካባቢዎች በአሁኑ ሰዓት የተሻለ መረጋጋት ያለ መሆኑን ለመረዳት ቢቻልም በአንዳንድ አካባቢዎች በሰዎች ሕይወት፣ አካላዊ ደህንነትና ንብረት ላይ የጥቃት ስጋት እንዳለ ኮሚሽኑ ለመገንዘብ ችሏል። በእነዚህ አካባቢዎች የሚገኙ ተጎጂዎችና ለጥቃት ተጋላጭ የሆኑ የህብረተሰብ ክፍሎች በተለያዩ ቡድኖች የጥቃት ማስፈራሪያና ዛቻዎች እየደረሳቸው እንደሆነ ለኮሚሽኑ ሲገልጹ፣ ለአብነትም በዶዶላ ከተማ የሚገኙት የጉዳት ተጠቂዎች እንዳስረዱት ከግጭቱ በኋላ ማለትም ከሐምሌ 9 2012 ከ60 በላይ ሰዎች ስማቸውን በመዘርዘር ከተማውን ለቀው ካልወጡ እርምጃ የሚወሰድ መሆኑን የሚገልጽ ማስጠንቀቂያ አዘል ወረቀትም ሲያሰራጩ፣ በባቱ ከተማ ተጎጂዎች አሁንም ከተማዋን ለቃችሁ ውጡ የሚል ማስፈራሪያና በስልክና በአካል እየደረሳቸው መሆኑን፣ ሻሸመኔ ከተማ ማንነታቸው ያልታወቁ ሰዎች ቤት ለቤት እየሄዱ ከ5,000 እስከ 10,000 ብር ካላመጣችሁ አሁንም ንብረታችሁን እናቃጥላለን እንዲሁም እንገላችኋለን በማለት ማስፈራሪያ የሚደርሳቸው መሆኑን፣ በተወሰኑ አካባቢዎች ደግሞ በመንግስት ጸጥታ አካላት ሳይቀር ሰዎች እየተደበደቡና ዛቻ እየተፈጸመባቸው መሆኑን፣ ለምሳሌ በቡራዩ ከተማ በተለይ ከታ ተብሎ በሚታወቀው አካባቢ እንዲሁም በጉና ወረዳ ነገሌ ከተማ ለማወቅ ተችሏል። የሚመለከታቸው የፌዴራልና የኦሮሚያ ክልላዊ መንግስት አካላት ከላይ በተጠቀሱትና በሌሎች አካባቢዎች በቤታቸው የተፈናቀሉ ሰዎችን ዝርዝር መረጃ በማጠናከር ተገቢውን ጥበቃና አስፈላጊውን ሁሉ ድጋፍ በማድረግ በፍጥነት ወደ ቤታቸው እንዲመለሱ ማድረግ ስራ ላይ እንዲረባረቡ ይላል ኮሚሽኑ። የፌዴራልና የክልሉ መንግስታት ህብረተሰብን እንዲሁም ዓለም አቀፍና ሀገር አቀፍ ግብረሰናይ ድርጅቶችን በማስተባበር የዕለት ምግብ እርዳታ፣ አስፈላጊ ቁሳቁሶች እንዲሁም ደግሞ ከወቅቱ ወረርሽኝ ቫይረስ ለመጠበቅ ወይንም ለመከላከል የሚረዱ ቁሳቁሶች፣ የሕክምናና የስነ ልቦና አገልግሎት እና ሌሎች ድጋፎችን ችግሩ በሚስተዋልባቸው አካባቢዎች ለሚገኙ ተጎጂዎች በፍጥነት እንዲያቀርቡ ኮሚሽኑ ምክረ ሀሳብ አቅርቧል። ክቡራትና ክቡራን አድማጮቻችን፣ ወደ መጨረሻው መረጃ ሳልፍ በኢትዮጵያውያን ስደተኞች ግድያ በየመን ነው የሚለው። በየመን የሀውቲ ታጣቂዎች በርካታ ኢትዮጵያውያን ስደተኞችን መግደላቸውን የሂውማን ራይትስ ዎች ሪፖርት ያመላክታል። የሂውማን ራይትስ ዎች አዲስ ሪፖርት እንዳመለከተው የሀውቲ ኃይሎች በሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን ይህን ቫይረስ ታሰራጫላችሁ በሚል ከወራት በፊት ከሰሜናዊ የመን በግዳጅ ወደ ሳውዲ አረቢያ ድንበር እንዲሄዱ ሲያደርጉ በርካቶችንም ገለዋል። በዚህም የሳውዲ አረቢያ ድንበር ጠባቂዎች በኢትዮጵያውያን ስደተኞች ላይ ተኩስ በመክፈት ሕይወታቸውን ሲያጠፉ በመቶዎች የሚቆጠሩ ወደ ተራራማ አካባቢዎች በመሸሽ ማምለጣቸውን የሂውማን ራይትስ ዎች ሪፖርት ጨምሮ አስታውቋል። ሂውማን ራይትስ ዎች ስደተኞች ነገሩኝ ብሎ በድረገጹ እንዳስነበበው ስደተኞቹን ለቀናት ካለምግብና ውሃ ከቆዩ በኋላ በሳውዲ ባለስልጣናት ወደ ሳውዲ አረቢያ እንዲገቡ ቢፈቀድላቸውም የጠበቃቸው ግን ካለምንም ክስ ለአይን እንኳን በሚከብድ ጠባብ እስር ቤት ውስጥ መታሰር ነው። የየመን ሀውቲ ታጣቂ ቡድኖችና የሳውዲ አረቢያ ድንበር ጠባቂዎች በኢትዮጵያውያን ላይ ላደረሱት አሰቃቂ ግድያና እንግልት ተጠያቂ መሆን እንዳለባቸው የሂውማን ራይትስ ዎች ሪፖርት ጠቅሶ የመንግስት ድርጅት በአጽንኦት ጠይቋል። ክቡራትና ክቡራን አድማጮቻችን ለነበረን ቆይታ እያመሰገንኩ subscribe፣ like ማድረግን አይርሱ። የተለየ አስተያየት ካላችሁ በውስጥ መስመር comment ማድረግ ትችላላችሁ። ሰላም ቸር ያሰማን።